ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱ ዜናዎቻችንን ይዘንላችሁ ቀርበናል። በዜናዎቻችንም በዋናነት ዛሬ በመዲናችን አዲስ አበባ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተዘጋጀው የድጋፍ ሰልፍ ላይ የቀረበውን አጠቃላይ ሁኔታ የምንመለከት ይሆናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 80 ቀናት ላደረጓቸው መልካም ጅምሮችን እውቅና ለመስጠት ያሰበ ሰላማዊ ሰልፍ ዛሬ በአዲስ አበባ መስቀል አደባባይ መካሄዱ የሚታወቅ ነው። በወቅቱም የቦምብ ፍንዳታ መድረሱ የሚታወስ ሲሆን አጠቃላይ ያለውን ነገር በተመለከተም የኢትዮጵያ ሶማሌ ክልላዊ መንግስት መግለጫውን አውጥቷል። መግለጫውንም ዘላለም መሉ እንደሚከተለው ያቀርበዋል።
የኢትዮጵያ ሶማሌ ክልል መንግስት መግለጫ። የኢትዮጵያ ሶማሌ ክልላዊ መንግስትና ሕዝብ በዛሬው ዕለት በዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር የሚመራውን የለውጥ እንቅስቃሴ ያለውን አድናቆትና ድጋፍ ለመግለጽ የተደረገውን ደማቅ ሰልፍና ድጋፍ አድናቆቱን ይገልጻል። ቀጣይ አንድነታችንን ለማጠናከር የተጀመረውን የለውጥ ጉዞ ከግብ ለማድረስ የሶማሌ ክልላዊ መንግስትና ሕዝብ ከሀገራችን ሕዝቦች ጋር በመቆም እንደሚያስቀጥልም ያረጋግጣል። ሆኖም ግን በዛሬው ዕለት የተደረገውን ደማቅና እልፎች የወጡበትን የድጋፍ ሰልፍ ለማክሸፍ የተደረገው ሽብር ሙከራ ተግባር የኢትዮጵያ ሶማሌ ክልላዊ መንግስትና ሕዝብም ያውግዛል። የኢትዮጵያ ሶማሌ ክልላዊ መንግስትና መሪው ድርጅት ኢሶዴፓ እንዲሁም የክልሉ ሕዝብ በደረሰው አደጋ የተሰማውን ልባዊ ሐዘን እየገለጸ ለሟች ቤተሰቦችና በአደጋው ለቆሰሉ መጽናናትን ይመኛል። ይህ ሴራ አንድነታችንንና የለውጥ ጉዟችንን ለማደናቀፍ ያሰበ በመሆኑ ሀገራችን ከእንደዚህ አይነት ሴራ ለመጠበቅ የተጀመረውን ለውጥ እናስቀጥላለን። ኢትዮጵያ በአሁኑ ወቅት የጀመረችውን ሀገራዊ መግባባትን በማጠናከር የተሻለች ሀገር ለመገንባት በሚደረገው ትግል የኢትዮጵያ ሶማሌ ሕዝብና መንግስት በዶክተር አብይ አህመድ በሚመራው የፌዴራል መንግስታችን ጎን በመቆም ለመግለጽም እንወዳለን።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ወደ ቀድሞ ገናናነቷ ለመመለስ መሻገሪያ ማማው ይቅርታ፣ ፍቅርና መደመር ብቻ ነው ሲሉ ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት ከመጡ በኋላ ላመጧቸው ለውጦች ድጋፍና እውቅናን መስጠትን ዓላማ ያደረገ ደማቅ ሰልፍ ዛሬ በአዲስ አበባ መስቀል አደባባይ ተካሂዷል። ሚኪያስ አህመድ ተጨማሪውን እንደሚከተለው ይነግረናል።
በመቶ ሺዎች የሚቆጠሩ ኢትዮጵያውያን በሰልፉ ላይ በአካል የተሳተፉ ሲሆን ከአዲስ አበባ ነዋሪዎች በተጨማሪ ከተለያዩ ከተሞች የመጡ ሰዎችም በሰልፉ ላይ በመገኘት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ላመጧቸው ለውጦች ድጋፋቸውን በደመቀ ሁኔታ ሲሰጡ ቆይተዋል። ሰልፈኞቹ ባለፉት 3 ወራት በሰላምና በአንድነት ላይ የተጀመሩ ለውጦች ተጠናክረው ሊቀጥሉ እንደሚገባና ከእነሱም የሚጠበቅባቸው እንደሚወጡም ገልጸዋል። ጠቅላይ ሚኒስትሩ ኢትዮጵያውያን ከጎናቸው መሆናቸውን ለማረጋገጥ ያለ ልዩነት በተሳተፉበት በዚህ ሰልፍ ላይ በመዲናዋ ታሪክ ከፍተኛ የሆነ ሕዝብም ተገኝቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ እርሳቸውን ለመደገፍና ላመጧቸው ለውጦች ምስጋና ለማቅረብ በመስቀል አደባባይ በወጣው እጅግ በርካታ ሕዝብ መካከል በመገኘትም ንግግር አድርገዋል። ኢትዮጵያውያን እንዲህ በአማረና በደመቀ መልኩ ተሰባስበውና ተደምረው ከማየት የበለጠ ነገር የለም በማለትም ደስታ በተሞላበት መልኩ ንግግራቸውን ጀመሩ።
የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል።
ዛሬ እዚህ በመካከላችሁ የተገኘሁት እስከ ዛሬ ለሰጣችሁኝ ፍቅር ላመሰግናችሁና ይህንን ከባድ ኃላፊነት ከተረከብንባት ቀን ጀምሮ ላሳያችሁኝ አለኝታ ልገልጽላችሁ ነው በማለት ለሕዝቡ ያለውን አክብሮትም ገልጿል።
እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ፣ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያዋ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳንን ላበስራችሁም ጭምር ነው።
ለውጥ ጥቂት ተዋናይና ብዙ ተመልካች አይፈልግም ያሉት ጠቅላይ ሚኒስትሩ ተመልካቾች ውጤት ሲኖር ማጨብጨብና ሲጠፋ መውቀስ ሳይሆን ወደ መድረክ ገብቶ መጫወት ያስፈልጋልም ነው ያሉት። ኢትዮጵያ ገናና የነበረች ሀገር ናት። ኢትዮጵያን በጋራ እንገንባ፣ የድህነት ክንብንቧን አውልቃ የስንፍና ክንዶች ተላቃ ሌት ተቀን መትጋት እንደሚገባም አብራርተዋል። ኢትዮጵያ ያላት የቆየ ታሪክ፣ ባህል፣ ትውፊትና መገለጫ እድገትና ብልጽግናን ያመጣ ዘንድ መስራት እንደሚገባ አጽንኦት ሰጥተዋል። ዓላማችን ሩቅ ነው፣ ግባችንም ሰፊ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስም ቅንጣት ታክል ጥርጣሬ አይኖራችሁም ብለዋል።
ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት።
ምስጋናችን ከልብ የሚሆነው ልጆቻችንን በኢትዮጵያዊነት መንፈስ ስናሳድግ፣ ሴቶችን በእኩልነት ስንቀበል፣ ሌብነትና ሙስናን ስንጸየፍና ለአካባቢ ወገኖቻችን ስንቆረቆር በተግባር ስንተጋ ነው በማለትም መልእክታቸውን አስተላልፈዋል። የእምነት አባቶች ሙስናና ዘረኝነት እንዲጠፋ፣ ተፎካካሪ ፖለቲከኞች ትናንትን በመርሳት በይቅርታና በፍቅር እንዲተጉ፣ ወጣቶች ለስራና እድገት እንዲሰለፉ፣ መምህራን ተማሪዎቻቸውን በእውቀት እንድትመሩና ተማሪዎችን በትጋትና በተስፋ እንዲራመዱም ጠይቀዋል።
ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችንም ሜዳ ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም። ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው። ምሁራን የበሰለ ሐሳብ አምጡ። ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ፣ ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማሪዎች በርትታችሁ አጥኑ፣ በትጋትና በተስፋም ወደፊት ተራመዱ።
አገራችንን ከወደድን ስልጣን እንደ ገዥነት ሳይሆን እንደ ኃላፊነት መብታችንን በመጠየቅ፣ ሹመትን በማገልገያነት፣ ሌብነትን እንድንጸየፍና የሚፈናቀልን ሰው በወገናዊነት እንድንጠብቅ፣ የምትባክነውን ጊዜና ንብረት በመቆርቆር ለሀገራችን ዘብ መቆም ይገባናልም ሲሉም ተናግረዋል።
እርስ በርስ ያለ መመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል።
ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ለሀገራችን መስራት የጀመርን ዕለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት።
ጠቅላይ ሚኒስትሩ በመጨረሻም ግለሰቦችን ከህዝቦች ጋር መለየት እንዳለብን በማስገንዘብ ከይቅርታ ውጪ ሌላ ማሸነፊያ መንገድ እንደሌለም ጠቁመዋል።
ግለሰቦችን ከህዝቦች እንለይ፣ እሾሁን ከጽጌረዳው እነጥል። አይጥ በበላ ዳዋ አይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ከይቅርታ የተሻለ ማሸነፊያ መንገድ አለመኖሩን በየዕለቱ አንዘንጋ። በዚህ አጋጣሚ ይህ ዛሬ ከሕዝባችን የተሰጠን ወሰን የሌለው ፍቅር ቀን ከሌት ያለ እረፍት ለሚተጉ የሕዝብ አገልጋይ ባልደረቦቼ ጭምር መሆኑን እየገለጽኩ ዛሬ እዚህ ያሳያችሁን ወደር የሌለው ፍቅር ሕዝብ ተቀብሎናል ብለን የሚያኩራራን ሳይሆን ለበለጠ ትጋት፣ ለበለጠ ታታሪነት የሚያነሳሳን መሆኑን ከልብ በመነጨ ጥልቅ ስሜት ልገልጽላችሁ እወዳለሁ።
ጠቅላይ ሚኒስትሩ በመዝጊያ ንግግራቸው እያንዳንዱ ኢትዮጵያዊ ከጎኑ ያለውን ሰው በማቀፍ እንደሚወደውና ይቅርታ እንዳደረገለት እንዲያረጋግጥም ጠይቀዋል።
እያንዳንዱ ወንድምና እህት ከጎኑ ያለውን ሰው በማቀፍ እንደሚወደውና ይቅርታ እንዳደረገለት ይህ የዛሬ ቀን የፍቅር ቀን እንደሆነ ጎኑ ያለውን በማቀፍ በፍቅር እንዲያረጋግጥ ጠይቃለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ለጠቅላይ ሚኒስትሩ ሲደረግ የነበረው የድጋፍ ሰልፍ ተካሂዷል። በሰልፉ ተሳታፊ የነበሩትም ደግሞ አጠቃላይ በጠቅላይ ሚኒስትሩ የአመራር ክህሎትና የመደመር ጽንሰ ሀሳብ ደስተኛ ስለመሆናቸው ተናግረዋል። ለሰልፉ ከተለያዩ አካባቢዎች የመጡ ወገኖችም ተሳታፊ ነበሩ። አዘጋጆቹ ከ2 እስከ 4 ሚሊዮን የሚደርስ ሕዝብ እንደሚጠበቅም ገልጸው ነበር። በጥቅሉ የድጋፍ ሰልፈኞቹ አስተያየታቸው ምን ይመስላል የሚለውን ተከታትለን እንመለሳለን።
ዶክተር አብይ አህመድን እናግዛለን። በሰላሙም በአንድነቱም በፍቅሩም ሁሉ ከጎን እንሆናለን። በተለይ በተለይ በአሁኑ ሰዓት ደግሞ እያደረገ ያለው ነገር ጥሩ ነው። የሃይማኖት አባቶች፣ የፖለቲካ የሱ ተከታዮች፣ ባለስልጣናቶችን ድጋፍ ሊያደርጉለት ይገባል።
የአብይን ጥሩ መሆናቸውን እንደው በየበሩ እያንኳኩ የተቸገሩትን የታመሙትን የሚጠይቅ ሰው መሆናቸውን ለዚህ ልማት፣ ለዚህ እድገት፣ ለዚህ መቻቻል፣ ለዚህ እኩልነት ህዝቡን ሁሉ አንድ አድርጎ ብሔር ሳይመርጡ ወላ እከሌ ሳይሉ ሁሉም የእግዚአብሔር ፍጥረት ስለሆነ አንድ ስለሆነ እሳቸውም ያንን መልእክት ሲያስተምሩ እኔ በጣም ደስ ብሎኝ እንደው ይሄ ትምህርት በቤተ ክርስቲያንና በመስጊድ የሚሰበክ ነበረ። ግን እሳቸው የታመመውን ውጭ እየሄዱ እያወጡ፣ የታሰረውን እያስፈቱ፣ የተራበውን እያበሉ፣ እርስ በራሳቸው ተፋቀሩ፣ ተዋደዱ፣ ታረቁ እያሉ ሲያስተምሩ እንዴት አይነት እንደው እግዚአብሔር ይሄ ሰው አመጣ እያልን በጣም ተደስተን ከዛ ተነስተን ነው በሬዲዮ በቴሌቪዥን ሰምተን የመጣ ነው። በዓሉ መቼም የእሳቸውን አርያ ተከትለን ከእሳቸው ጀርባ ሆነን ወደ ልማቱ ወደ እድገቱ ወሬ ትተን ጭቅጭቅ ትተን በጎሳ ሳይሆን ብሔር ሳንንቅ።
ዶክተር አብይ ጥሩ ቃል ነው ያሰማኝ። ለወደፊት ለሰላም፣ ለጥሩ ጉርብትና መባለ ህዝብ ለሚያስብ ቃሉ በተግባር ለመዋሉ ደስ ስላለኝ እኔ ደግሞ ይሄ የምታይዋት ታርጋ ማሰሪያ መኪና የዛሬ 9 ወር የሰራው የሚሸጣት የነበርኩ ነው። አሁን መኪና አልፋ ሲያያት ከሁኔታ ስለምትሄደለኝ ለምን እዚህ መጥቼ አያስተዋውቅም ብዬ ነው።
እኛ ችግር የሆነብን ራብ ነው፣ እንቅፋት የሆነብን ችግር ነው እንጂ ኢትዮጵያ ሀገራችን ብንሰራ ብንለወጥ እርጥብ ሀገር ናት።
9 ሰዓት ነው፣ ሌሊት ነው፣ 9 ሰዓት ነው የመጣ ነው። ከዛ ሰዓት ጀምሮ እዚሁ ነበርን የነበር ነው። እንዲህ አይነትም ሰልፍ ስወጣ በህይወቴ መጀመሪያዬ ነው። So ፍቅሩ ነው ይሄ እንደሆነ ያደረገኝ፣ ገብቶሃል? So እኔ ምንም ነገር እምልህ ነገር የለም።
በመጀመሪያ ፈጣሪን ላመሰግን እወዳለሁ። ከመበታተን የሰበሰበንን፣ ከመከፋፈል ከመቀነስ የደመረንን መሪያችን፣ ፈጣሪ የሰጠንን መሪያችንን ክቡር ጠቅላይ ሚኒስትር ዶክተር አብይን ለመደገፍ ነው እዚህ የተገኘሁት።
ቀን የኢትዮጵያ ትንሳኤ ነው ብዬ ነው የማስበው። ምክንያቱም መንግስትን ደግፈን ነው የወጣ ነው። በተለይ ዶክተር አብይን ያሳዩዋቸው ለውጦች በዚህ አጭር ጊዜ ለኢትዮጵያ በጣም ብዙ ተስፋ የሰነቁ ሰው ስለሆኑ እሳቸውንና አመራራቸውን የእሳቸውን የአመራር style ደግፈን የወጣ ነው ዛሬ እዚህ ላይ የተገኘው።
የመጀመሪያ ነው። ያው ለመደመር ነው። አካል ጉዳተኛ ስለሆንኩኝ እኛም አካል ጉዳተኞች የዚህ ራዕይ ተካፋይ ስለሆነ እኛም ከአዲሱ መሪያችን አስተሳሰብ ጋር አብረን ለመደመር ነው የመጣ ነው።
የመጣው በአጭር ጊዜ ቢሆንም ነገር ግን የአመራር ክህሎቶቹ እና ደግሞ የኢትዮጵያዊነት የአንድ መንፈስ የሚለው ከሁሉም በላይ ማርኮኛል። በጣም አንድ ላይ መደመር
ያለን አማራጭ መደመር ነው።
ጠቅላይ ሚኒስትር አብይ አህመድን ለመደገፍ በተዘጋጀው የድጋፍ ሰልፍ ላይ በደረሰ አደጋ ከ100 በላይ ሰዎች ቀላልና ከባድ ጉዳት ደርሶባቸዋል። 15 ሰዎች ላይም እንዲሁ ከባድ ጉዳት የደረሰ ሲሆን በተቀሩት ላይ ግን ቀላልና መካከለኛ ጉዳት ደርሷል የተባለው። ጠቅላይ ሚኒስትሩ አደጋው ከደረሰ በኋላ በሰጡት መግለጫም ግድያ ሽንፈት ነው ሲሉ ተናግረዋል።
የተከበራችሁ ውድ ኢትዮጵያውያን፣ ዛሬም በድጋሚ ጥላቻን፣ ገዳይነትን፣ ክፋትን በተባበረ ክንድ ማሸነፍ ስለቻላችሁ እንኳን ደስ ያላችሁላችሁ እፈልጋለሁ። ይህ ቀን ኢትዮጵያውያን ተደምረው በፍቅር በይቅርታ በኢትዮጵያ ሰማይ ላይ ፍቅር እንዲዘንብ ያደረጉበት ዕለት ቢሆንም ይህን የማይፈልጉ ኃይላት በተጠና በታቀደ መልኩ ሙያን ታግዘው ይህን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። አጠቃላይ ዓላማቸው የጨነገፈ፣ ያልተሳካ፣ የከሰረ፣ የወደቀ ቢሆንም ጥቂት ኢትዮጵያውያን እንዲጎዱ ሆኗል። ሕይወታቸው ያለፈ ጥቂት ሰዎችና የቆሰሉ ሰዎች አሉ። በመጀመሪያ ለዚህ ክብር ዓላማ ለኢትዮጵያ ፍቅርና ይቅርታ ሲሉ ሕይወታቸውን ላጡ ወንድምና እህቶቼ፣ ለቆሰሉ ወገኖቼ ቤተሰብ ሁሉ መጽናናትን እየተመኘው የዛሬው መስዋዕትነት ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን አንድነት የተከፈለና ሁሌም የምናስታውሰው እንደሆነ፣ ነገር ግን ኢትዮጵያውያን እቺንም ቀን ያመጣነው በመስዋዕትነት ብዙዎችን አተንበት ያመጣነው ቀን ስለሆነ ከመስዋዕት ውጭ ያላገኘነው ከመስዋዕት ውጭ የማንጠብቀው መሆኑን ድጋሚ እየተማርንበት ዕለት ነው። የሆነ ሆኖ ዛሬም ለኢትዮጵያውያን ወንድሞቼ ላበስር የምፈልገው ፍቅር ያሸንፋል፣ ይቅርታ ያሸንፋል። መግደል መሸነፍ ነው። መግደል መዋረድ ነው። በደስታ አንድ ሆኖ ሀገር የሚልን ሕዝብ በራሱ ዜጋ ሰዎች አቅዶ አስቦ እንዲጨነግፍ መስራት ትንሽነት ነው። ኢትዮጵያውያን ግን ትንሽ አይደለንም፣ ትልቅ ሕዝቦች ነን። ከትንንሾች ጋር ወርደን ትንሽ አንሆንም። ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁም። ኢትዮጵያ አሁንም ለፍቅር፣ ለይቅርታ፣ ለአንድነት የዘረጋችው እጇ አይታጠፍም። በኢትዮጵያ ሰማይ ላይ የሚዘንበው ሰላምና ፍቅር አይቀየርም።
ይህ እንዲሆን የምትተጉ ሰዎች ትናንት አልተሳካላችሁም፣ ዛሬ አልተሳካላችሁም፣ ነገም አይሳካላችሁም። አሁንም ልመክራችሁ የምፈልገው ከዚህ እኩይ ተግባር በመመለስ መንግስትና ሕዝብ ወዳልተገባ አቅጣጫ እንዳይሄዱ ጥንቃቄ ማድረግ ቢቻል፣ መታረም ቢቻል መልካም ነው ብዬ አስባለሁ። የተቀረው የኢትዮጵያ ሕዝብ የጀመረው ልበሰፊነት፣ አንድነት፣ ጠንካራነት እና የመደመር እሳቤ በትናንሽ incident ወደ ኋላ መመለስ ስለሌለበት ይህንን ነገር ላደረጉ እኩይ ሰዎች ያዘን ሲሆን የተሰዉ ሰዎች ነፍሳቸው በገነት እንዲያርፍ፣ የቆሰሉ ሰዎች እንዲታከሙ፣ ቤተሰብ እንዲጽናና፣ ዛሬ የተሰዉ ሰዎች ቤተሰቦቻቸው መላ ኢትዮጵያዊ ነው። የኔም ወንድሞች የሁላችንም ወንድሞች ናቸው። በደም ከአንድ አባትና እናት የተወለዱም ቢሆን ለሁላችንም እህትና ወንድም፣ ወገን፣ ቤተሰብ ናቸው። ይሄን እያሰብን ሁሌም የምንዘክራቸው የአጠቃላይ ለፍቅርና ለድል የነበረው መስዋዕትነት ማሳረጊያ ይሆናል ብዬ አስባለሁ። ጉዳዩ እንዴት እንደተፈጸመ ዝርዝር ጥናት ፖሊሶች እያካሄዱ ሲሆን ጥናቱ ሲጠናቀቅ ለሕዝብ በይፋ የሚገለጽ ይሆናል። እስከዚያው በአካባቢ የነበራችሁ ሰዎች ያያችሁትን የሰማችሁትን ማንኛውንም ምልክት ለፖሊስ እንድታሳውቁ አደራ እያልኩ ተባብረን በመስራት ጥላቻና ክፋትን እናሸንፋለን። ኢትዮጵያ ከጀመረችው የፍቅርና የይቅርታ መንገድ ሊገታት የሚችል ኃይል የለም። የተሸነፈ የወደቀ ሐሳብ ነው። በተሸነፈና በወደቀ ሐሳብ እንደማንቆም ዳግም ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
የፌዴራል ፖሊስ በበኩሉ በወቅቱ አደጋውን አድርሰዋል የተባሉ ሰዎችን በቁጥጥር ስር ለማዋል እየሰራ ስለመሆኑ አስታውቋል። በተለይም በድጋፍ የወጣው ሕዝብ ጥቃት አድርሰዋል የተባሉ ግለሰቦችን ለሕግ እንዲቀርቡና በጸጥታ ኃይሎችም ቁጥጥር ስር እንዲውሉ ያደረገው ጥረት የሚደነቅ እንደነበረም እሳቸው ተናግረዋል።
እንግዲህ ሁሉም እንደተከታተለው በርካታ ሰው የታደመበት ሰልፍ በዚህ በከተማችን በአዲስ አበባ በመስቀል አደባባይ ተካሂዷል። ሰልፉ እንግዲህ በሰልፈኞች ከፍተኛ ትብብር፣ በከተማው ነዋሪዎች እንደዚሁም በወጣቶች ለጸጥታ ኃይሉ ባደረጉት ትብብር በሰላማዊ መንገድ በሰከነ ሁኔታ ተካሂዷል። የሰልፉ ማጠቃለያ ላይ ጉዳት ለማድረስ ባሰቡ ኃይሎች በተወረወረ ቦምብ በሰልፉ ታዳሚዎች ላይ አደጋ ደርሷል። እንግዲህ በተወረወረው ቦምብ እስካሁን ባለን መረጃ ወደ 100 የሚጠጉ ሰዎች ላይ ቀላል፣ መካከለኛና ከበድ ያለ ጉዳት ደርሷል። የደረሰው አደጋም ወደ 15 በሚጠጉ ሰዎች ላይ ከበድ ያለ ጉዳት ነው የደረሰው። በተቀሩት ሰዎች ላይ ግን ቀላልና መካከለኛ እንደዚሁም በተፈጠረው አደጋ በመገፋፋት በመውደቅ በተፈጠሩ ጉዳቶች እንደዚሁ ጉዳቶች ደርሰዋል። እንግዲህ ወንጀለኞችን በቁጥጥር ስር ለማዋል በተደራጀ መንገድ እየሰራ ነው። ህዝቡ የተለያየ መረጃዎችን እየሰጠ ነው። የህዝብን አቅም ተጠቅመን ከህዝብ የምናገኛቸው መረጃዎች ወስደን ወንጀል የፈጸሙ ሰዎችን በቁጥጥር ስር አውለን ለህግ እናቀርባለን። ወደፊትም ውጤቱን ለህዝብ ይፋ እናደርጋለን። በአጠቃላይ ይህን ወንጀል የሰሩ ሰዎች ምን ጊዜ ቢሆን ከህግ አያመልጡ፣ ከተጠያቂነትም ሊያመልጡ የሚችሉበት እድልም የለም። እነዚህ ሁኔታዎች ለማድረግ በጋራ አጠቃላይ የጸጥታ ኃይሎች እየሰራ ነው።
በድጋፍ ሰልፉ ላይ የተፎካካሪ ፓርቲ አመራሮች፣ በኢትዮጵያ የሚገኙ ኤርትራውያንና ሁሉም ለድጋፍ የመጡ ሰዎች የተለያየ ጥያቄና አቋም ኖሯቸው ነገር ግን ኢትዮጵያ ሲባል ሁሉም በአንድነት ድምፁን ከፍ አድርጎ ሲጮህ እንደነበረ በስፍራ የነበሩ ይናገራሉ። ይህም ታዲያ አጠቃላይ ሰልፉ ስኬታማ ነበር ለማለት የሚያስደፍር እንደሆነም ተገልጿል። ይህም መነሻ አድርጎም እንግዲህ በደረሰውን አደጋ ደግሞ የኢትዮጵያ ሶማሌ ክልላዊ መንግስትን ጨምሮ በኢትዮጵያ የሚገኙ ሁሉም ክልሎችና የሁለቱም ከተማ አስተዳደሮች እንዳወገዙትም ለማወቅ ተችሏል።
ዛሬ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ የድጋፍ ሰልፍ እንደተካሄደላቸው የሚታወስ ነው። በዜናዎቻችንም በቀዳሚነት እነሱን ስንመለከት ቆይተናል። ከሰላማዊ ሰልፍ ውጭ ወዳሉ ዜናዎቻችን ስናልፍ በቀዳሚነትም በፋፈን ዞን ጅግጅጋና አካባቢ የሚገኘው ባቢሌ ወረዳ የተሰሩ ሰፈራ ፕሮግራም በክልልና በዞን ኃላፊዎች ተጎብኝተዋል። ኃላፊዎቹ በ2010 የመንደር ማሰባሰብ ትግበራ ተዘዋውሮ የተመለከቱ ሲሆን በባቢሌ ቆሎቺ መንደር ላይ ተገኝተው አባወራዎችንና የስራ ውጤታቸውንም ተመልክተዋል። ዘሪሁን አድማሱ ተጨማሪ ዘገባ አለው።
ከክልልና ከዞን የተውጣጡ የስራ ኃላፊዎች በፋፈን ዞን ጅጅጋ ወረዳ አቅራቢያ ከሚገኙ ባቢሌና ሸበሌ በአመቱ የመንደር ማሰባሰብ የሰፈራ እቅድ ትግበራን ጎብኝተዋል። የኃላፊዎቹ ጉብኝትን በዋናነት በክልሉ በሚገኙ ወረዳዎች የተከናወኑትን የጥምር ልማት ስራዎች አፈጻጸም ማየት ነው። የጉብኝታቸው መዳረሻ ከነበሩት ወረዳዎች መካከልም በባቢሌ ወረዳ ቆለጂ መንደር ላይ የተከናወኑትን የመንደር ማሰባሰብ ስራ ተጠቃሽ ሲሆን ኃላፊዎችም በቦታው በመገኘት ከአባወራዎቹ ጋር በመገናኘት አነጋግረዋቸዋል። በቀጣይም በዛው አካባቢ በሰፋሪዎቹ የተከናወኑትን የተለያዩ የምግብ ሰብል እርሻዎች፣ የከብቶች መኖና የአትክልት ምርቶችን ጎብኝተዋል። ከጉብኝታቸው ማጠቃለያ በኋላም ከሚዲያችን ጋር አጭር ቆይታ የነበራቸው የኢትዮጵያ ሶማሌ ክልል የተፋሰስና መስኖ ልማት ቢሮ ኃላፊ አቶ ስልጣን መሐመድ እና የኢትዮጵያ ሶማሌ ክልል የከተማ ልማትና ኮንስትራክሽን ቢሮ ኃላፊ የሆኑት አቶ ጀማል ፋራ ስለተመለከቱት ጠቅላላ ክንውን ገለጻ ሰጥተውናል።
Iyadoo laga duurayay barnaamijkii xoolodhaqatada ee xoolodhaqata beeraleyda loo bedelayay in mataqaanaa dadkii saboolka ahaa intii lasoo aruuriyo diiwaangelin lagu sameeyo lasoo xulo in la dejiyo, iyadoo mataqaanaa gurigii laga caawinayo, qoys walbana xoolihii loo iibinayo 5 neef oo lo' iyo 25 neef oo ariga intii loo iibiyo, gurigii loo dhiso, musqushii loo sameeyo, feeding lotkii loo sameeyo, beertii loo sameeyo.
በዋናነት ይህ ፕሮግራም በገጠራማ ቦታዎች ላይ በአርብቶ አደር ሕይወት ላይ ጥገኛ የነበረው ማህበረሰብ ወደ ከፊል አርሶ አደር የማምጣት ዓላማን ያነገበ ቢሆንም የኑሮ አቅማቸው በጣም ዝቅተኛ የሆኑትን በመመልመል በአንድ ቦታ በማሰባሰብ ቤት በመስራት፣ የእርሻ ቦታ በማዘጋጀት፣ የከብቶች ማደሪያና ማደለቢያ በመስጠት፣ ውሃውን በማስገባት እዚህ ቦታ የሚሰፍሩ አባወራዎች የተሻለ ጥሩ ሕይወት እንዲኖራቸው ማድረግ ነው። እሱም ተከናውኗል። ከዚህም በኋላ እነሱ ወይም የወደፊት ኑሯቸውን የተሻለ ለማድረግ መስራት ይጠበቅባቸዋል። ምክንያቱም ከዚህ በኋላ የተለያዩ ችግሮች ቢያጋጥሙ እንኳን ራሳቸውንና ከብቶቻቸውን ማትረፍ እንዲችሉ አቅም የተፈጠረላቸው ስለሆነ።
Halkan waxaan u dhex joognaa maaragtay maanta waa beertii Baabaco. Waxaan halkan ku soo marray sanadkan aduu qorshaha waxaa ugu jiray qorsho kooban oo baabacada ah oo inay dejiyaan 10 qoys ah. Marka 10kii qoys way dejiyeen degmada Baabili. Halkaan dhex joognaa waa beertii baabacada.
ዛሬ እየጎበኘን ያለነው በባቢሌ ወረዳ የተሰራውን የመንደር ማሰባሰብ ስራዎች ነው። በዚህ ቦታ 10 አባወራዎች ሰፍረዋል። እንደምታዩትም እዚህ ከጀርባዬ 10 ሄክታር የከብቶች መኖ ወይም Sudan grass ዘርተዋል። ከፊት ለፊታችን ደግሞ የምግብ ሰብል በቆሎና ማሽላ ተዘርተዋል። በሌላ በኩልም የተለያዩ አትክልቶች እንደ ጥቅል ጎመን፣ ቲማቲም የመሳሰሉትንም እየሰሩ ነው። ቦታው በመስኖ የሚለማ በመሆኑ ከምርታቸው ለገበያ የሚያቀርብም አቅም ይኖራቸዋል። እናም ይህ ፕሮግራም አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎችን የሚደግፍና ራሳቸውን እንዲችሉ አቅምን የሚፈጥርላቸው ነው።
በባቢሌ ወረዳ የተከናወነው የሰፈራ ፕሮግራም በክልሉ ሁሉም ቦታዎች የተተገበረው ስራ አንድ አካል ሲሆን በአካባቢው 10 አባወራዎችም ሰፍረዋል። የ2010 የመንደር ማሰባሰብ ትግበራ በባቢሌ በነበራቸው ጉብኝት ሰፋሪ አባወራዎቹ ከዚህ ዛሬ ባገኙት ሁለገብ ድጋፍ ህይወታቸውን በዚሁ አጠናክረው በመቀጠል ለወደፊት ዘለቄታዊ ኑሯቸው የተሻለና የተሳካ እንዲሆን ጥረት ማድረግ እንደሚገባቸው ኃላፊዎቹ ጨምረውም ተናግረዋል።
በኢትዮጵያ ሶማሌ ክልል የአፈር ለምነትን ለማሳደግ የሚያስችሉ የሰብል ማዳበሪያዎች ለከፊል አርብቶ አደሩ በማስተዋወቅ የሰብል ምርትና ምርታማነትን ለማሳደግ በትኩረት እየተሰራ ስለመሆኑ የክልሉ እርሻና ሰብል ተፈጥሮ ሀብት ቢሮ አስታውቋል። ቢሮው ከፌዴራል ግብርናና አሳ ሀብት ሚኒስቴር ጋር በመተባበር የአፈር ለምነትን ለመጨመር ማዳበሪያዎችን በፋፈን ዞን ጉሩምስና ጅግጅጋ ወረዳዎች በተመረጡ የሰርቶ ማሳያ እርሻዎች ላይ ለከፊል አርብቶ አደሩ የማስተዋወቅ ስራም እንደሰራ ለማወቅ ተችሏል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል የእርሻ ልማትን ማስፋፋት፣ አርብቶ አደሩን ወደ ከፊል አርብቶ አደርነት በማሸጋገር ሕይወታቸውን በዘላቂነት ማሻሻል የክልሉ መንግስት በግብርናው ዘርፍ ትኩረት ሰጥቶ እያከናወነ የሚገኘው የልማት ስራ ነው። የክልሉ የእርሻ ሰብልና የተፈጥሮ ሀብት ልማት ቢሮም በክልሉ የእርሻ ልማትን ለማሳደግ እየተከናወኑ ያሉ ስራዎችን ስኬታማ ለማድረግ የሰብል ምርታማነትን የሚያሳድጉና የምግብ ዋስትናን ለማረጋገጥ የሚያስችሉ የተሻሻሉ ምርጥ ዘሮችን፣ ማዳበሪያዎችንና የግብርና ቴክኖሎጂዎችን ለአርብቶ አደሩና ለከፊል አርብቶ አደሩ በማስተዋወቅ ላይ ይገኛል። ቢሮው ከፌዴራል ግብርናና አሳ ሀብት ሚኒስቴር ጋር በመተባበር የአፈር ለምነትንና የሰብል ምርታማነትን የሚያሳድጉ የሰብል ማዳበሪያዎችን በክልሉ ፋፈን ዞን ጉርሱምና ጅግጅጋ ወረዳ በተመረጡ ማሳዎች ላይ ለአርሶ አደሩ በማስተዋወቅ ላይ ነው። ኤንፒኤስ ፖታሽየም ክሎራይድንና ዩሪያን በማደባለቅ ጥቅም ላይ የሚውለውን የተሻሻለ ማዳበሪያ ጠቀሜታና አጠቃቀም ዙሪያ በጉርሱምና ጅግጅጋ ወረዳ አራስካና ጎልጄኖ ቀበሌዎች ለሚገኙ ከፊል አርብቶ አደሮች በሰርቶ ማሳያ ማሳዎች ላይ በተሰጠው በተግባር የተደገፈ ስልጠና ላይ የተሳተፉ ከፊል አርብቶ አደሮች እንደተናገሩት ማዳበሪያው የሚሰጠውን ጠቀሜታ በመገንዘባቸው በቀጣይም ማዳበሪያውን በመጠቀም ምርታማነታቸውን ለማሳደግ እንደሚሰሩ ገልጸዋል።
Tababar wanaagsan ayaad noo keenteen, aad tu lagu faa'iidi weeyaan.
ዛሬ በጣም ጥሩና ትልቅ ስልጠና ነው የተሰጠን። ዛሬ የተማርነው ነገር ማዳበሪያና የምንዘራውን ዘር በአንድ ላይ በመስመር መዝራት እንዳለብን ተነግሮናል። ከዚህ በፊት ስለ ጠቀሜታውና እንዲህ አይነት ማዳበሪያ አይተን አናቅም ነበር። ዛሬ መንግስት ይህንን የተሻለ ማዳበሪያ አምጥቶልናል። ስለ ጠቀሜታውና አጠቃቀሙም ስለተሰጠን ስልጠና በጣም ተደስተናል። እኛም ባገኘነው ትምህርት በመጠቀም ማዳበሪያውን ምርታችንን ለማሳደግ እንሰራበታለን።
Maanta dawladdu waxayna bartay wax casri ay cusub oon weli aan annagu aan arag markaa dee.
ዛሬ መንግስት ያስተማረን ከዚህ በፊት አይተን የማናቀውን ማዳበሪያ ነው። ይህም ትልቅ ፋይዳ አለው። ስለ ማዳበሪያው አጠቃቀም በቂ ስልጠናም ተሰጥቶናል። በተሰጠን ትምህርት መሰረት ማዳበሪያውን በመጠቀም እርሻችንን ለማስፋፋትም እቅድ ይዘናል።
በኢትዮጵያ ሶማሌ ክልል የእርሻ ሰብልና የተፈጥሮ ሀብት ልማት ቢሮ የመሬት አጠቃቀም አስተዳደርና የአፈር ለምነት ዳይሬክቶሬት ዳይሬክተር አቶ ሱልጣን ፈራን በበኩላቸው ቢሮ ለአርሶ አደሩ በማስተዋወቅ ላይ የሚገኙ የተሻሻለ ማዳበሪያ የአፈር ለምነትን በማሳደግ የአርብቶ አደሩና የከፊል አርብቶ አደሩ ምርታማነት በከፍተኛ ሁኔታ ለማሳደግ የሚያስችል መሆኑን ገልጸዋል።
Markaa xafiiska beeruhu wuxuu qorsheeyey in ma garanaysaa la kordhiyo wax soo saarka beeraha. Kow, waxay u baahan tahay in si casriyeysan loo isticmaalo land use systemka, isticmaalka dhulka.
ቢሮው የክልሉን የግብርና ልማት ለማሳደግ ያቀደው የመሬት አጠቃቀምና የአፈር ለምነትን ማሳደግ ነው። በዚህ መሰረት ከፌዴራል የግብርናና አሳ ሀብት ሚኒስቴር ጋር ለአርብቶ አደሩና ከፊል አርብቶ አደሩን የአፈር ለምነትን የሚያሳድጉ የተሻሉ ቴክኖሎጂዎችንና ኤንፒኤስ፣ ፖታሺየም ክሎራይድና ዩሪያን በማደባለቅ ጥቅም ላይ የሚውሉ ሶስት ማዳበሪያዎችን ለህብረተሰቡ እያስተማርንና እያሰለጠንን እንገኛለን። ያቀድነውም ለፋፈን ዞን ጉርሱም፣ ጅጅጋ ወረዳዎችና የጅጅጋ ከተማ አስተዳደር ለሚገኙ 30 አርሶ አደሮችና ለግብርና ባለሙያዎች ስልጠና ለመስጠት ነው። ይህንንም ተጠቅመው አርሶ አደሩ ምርታማነቱን ሊያሳድግ ይገባል።
በቢሮው የኤክስቴንሽንና የቴክኖሎጂ ሽግግር ከፍተኛ ባለሙያ የሆኑት አቶ ሰመረ በየነ ሶስት ማዳበሪያዎችን በማደባለቅ ጥቅም ላይ የሚውለው የሰብል ማዳበሪያው የሰብል ምርትና ምርታማነትን የሚያሳድግ መሆኑን ገልጸዋል።
በአሁኑ ሰዓት ቀደም ሲል ከዛሬ 3 ዓመት በፊት በሌሎች ክልሎች የተደረጉ ናቸው። ግን በእኛ ክልሎች አዲስ fertilizer ወይም ማዳበሪያ ስለሆነ ማዳበሪያው ሶስት አይነት ማዳበሪያ ነው። አንደኛው nitrogen phosphate sulfate ይባላል። ዳፕ የለየ ነው፣ የተካ ነው። ሁለተኛው ነጩ የምታዩት ደግሞ ዩሪያ ይባላል። እነኚህ ሁለቱ ነበሩ ድሮ ቀደም ብሎ የሚታወቁ በክልላችን። አሁን ግን አዲስ ሶስተኛ potassium sulfate፣ potassium chloride የሚሉት አዲስ fertilizer መጥቷል። ይህ fertilizer የሁለቱን የዩሪያና የዳፑን የእጽዋትንና የሰብሎችን እድገት ያፋጥናል። ሁለተኛ በድርቅና በውርጭ የሚደርቁትን ሰብሎች ሊቋቋም ይችላል። በሌላ በኩል ደግሞ እነ ፍግና ሌሎችን ኮምፖስቶች ከተጠቀመ በሰው በመሬት ውስጥ የሚገኙትን ህዋሳትን ያንቀሳቅስና aeration አለ የአየር እንቅስቃሴን ያሳድጋል። ስለዚህ በጥራትም በብዛትም ከፍተኛ ምርት ገበሬ አግኝቶ ገበያ መር ፖሊሲ ውስጥ ተሳትፎ ራሱን አወዳድሮ ገቢ እንዲያገኝ የሚደረግ ትምህርት ነው።
የክልሉ የእርሻ ሰብልና የተፈጥሮ ሀብት ልማት ቢሮ የአፈር ለምነትንና የሰብል ምርትና ምርታማነትን ለማሳደግ በክልሉ ፋፈን ዞን በተመረጡ የእርሻ ማሳዎች ላይ ለአርብቶ አደሩና ለከፊል አርብቶ አደሩ እያስተዋወቀ የሚገኙ የተሻሻለ ማዳበሪያ ውጤታማነቱ ታይቶ ወደ ሌሎቹ የክልሉ ሰብል አብቃይ አካባቢዎች ለማስፋፋት እንደሚሰራ ተገልጿል።
የቀብሪ ዳህር ከተማን የ24 ሰዓት የመብራት ተጠቃሚ ለማድረግ እየተሰራ ነው ሲሉ የከተማዋ ከንቲባ ተናገሩ። ይህ ከጎዴ ከተማ የሚሳበው የመብራት መስመር አብዛኛው የፖል ተከላና የኃይል ማሰራጫ ታወር ብረት ተከላ ስራ መጠናቀቃቸውን የከተማዋ ከንቲባ ተናግረዋል። ዘሪሁን አድማሱ ዝርዝሩን እንደሚከተለው ያቀርበዋል።
ለአንድ ሀገር እድገት ቁልፍ መሰረት ከሆኑት ነገሮች መካከል የኃይል አቅርቦት ተጠቃሽ ስለመሆኑ አያጠያይቅም። ከ100 ዓመታት በፊት ዓለም ይመራበት ከነበረው የግብርና መር ኢኮኖሚ ተላቆ ፊቱን ወደ ኢንዱስትሪው በማዞር ዛሬ ምዕራባውያኖቹ ላደጉበት ክፍለ ዘመን የመጀመሪያው እውነታ በቂ የኃይል አቅርቦት መፍጠር መቻላቸው ነው። ዛሬ ላይ ሀገራችንም ይህንን በመረዳት ኢኮኖሚዋን ከግብርና መር አላቃ ወደ ኢንዱስትሪው ለመሸጋገር እጅግ በርካታ የኃይል ልማቶችን እየገነባች ሲሆን የህዳሴው ግድብም ኢንዱስትሪውን በበላይነት ይደግፋሉ ተብሎ ከታመነባቸው የኃይል ልማቶች አንዱ ነው። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የኃይል አቅርቦትን በመላው ሀገሪቱ ተደራሽ ለማድረግ ከያዛቸው ክንውኖች በኢትዮጵያ ሶማሌ ክልል የሚሰራው ሲጠቀስ ከነሱ መካከልም ከቅርብ ጊዜ ወዲህ የፊቅና የጎዴ ከተሞችን የ24 ሰዓታት የኃይል አገልግሎት ማግኘት ሲችሉ በአሁኑ ሰዓት ደግሞ ከጎዴ ወደ ቀብሪ ዳህር ከተማ መብራት የማስገባት ስራው እየተካሄደ ይገኛል። ታዲያ ይህ ከጎዴ ቀብሪ ዳህር ኃይል የማስገባት የመስመር ስራ ትግበራ አብዛኛውን የፖል ተከላዎችና የኃይል ማሰራጫ ታወር እየተጠናቀቁ መሆናቸውን ስራውን የሚመሩት ባለሙያዎች ይናገራሉ።
አሁን ባለው ስራ ሂደት ላይ almost ወደ 65% ደርሰናል። በ tower ማቆም ወደ 260 tower አቁመናል። በጥቅሉ ያው substation ኑም እንደሚታየው የተወሰነ ሂደት ሄዷል። በጣም ጥሩ ሂደት ላይ ነው ያለነው። የተወሰነ የ excavation ችግር ቢኖረንም አሁን ጥሩ ሂደት ላይ ነው ያለነው እና ወደ 65% ደርሰናል እና አሁን ጥሩ ነው። Almost ጥሩ ነው ያለው።
እየተከናወነ ያለውንም ስራ የቀብሪ ዳህር ከተማ ከንቲባ የጎበኙ ሲሆን አሁን ስለሚገኝበት ደረጃና ስለሚቀሩት ተግባራት ገለጻ ሰጥተውናል።
የት እንደምመረው ፕሮጀክቱ እየታየ ነው። 65% tower ኡ እስከ ጎዴ ቀብሪ ዳህር 419 ነበረ። አሁን ያታቆመው 270 ነው። ስለዚህ ጥሩ ቦታ እየመሩ ነው። አላህ ካለ እስከ አንድ ወር ውስጥ ማልቀው ነው መቀረው። ፕሮጀክቱም እዚህ ውስጥ እየታየ ነው። Power transmission ያው እየተሰሩ ነው። Foundation ኑም ያው እየተሰሩ ነው። ጨርሳል። አሁን ጥሩ ቦታ እየመሩ ነው። ሁሉም tower ኦች አቁሟል። እስከ ጎዴ መንገድ ላይ እየተሰሩ ነው tower ኦቹም። ፕሮጀክት እዚህ ውስጥ ያለውም እየታየ ነው። ሁሉም ሰው የት እንደሚመራው ጥሩ እንደመሆነ 65% ደርሳል። Shunt tractor ኡም ያው እያያችሁ ነው እንደሰራችሁ፣ power transmission ኑም ያው። ስለዚህ በጣም ምስጋና ይቀርባል። ፕሮጀክቱም ካሁን በኋላም እንደቸኩሉ በጣም እንጠይቃለን። ስለዚህ power ትንሽ ከጨመረ 2 ወር ውስጥ እንደማልቀው ይመስላል። አላህ ካለ እኛም ድጋፍ በእኛ በኩል ያለው ድጋፍ እንሰጣለን።
በዚህ የቀብሪ ዳህር ኃይል የማስገባት ስራ ወደ 500 የሚጠጋ የቀብሪ ዳህርና ከተለያዩ ቦታዎች የመጡ ባለሙያዎችና የቀን ሰራተኞች የስራ ዕድል ያገኙ ሲሆን የመስመር ስራ ዝርጋታውና ቀሪ ስራዎቹን በአንድ ወር ጊዜ ውስጥ ተጠናቀው የቀብሪ ዳህር ነዋሪዎች የ24 ሰዓት የኃይል ተጠቃሚ እንደሚሆኑ ከንቲባው በንግግራቸው ገልጸዋል።
ከኢትዮጵያ ሶማሌ ቴሌቪዥን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ መረጃችን እናልፋለን። የደቡብ ሱዳኑ ፕሬዝዳንትና አማጺ ቡድን መሪ ሪክ ማቸር ውይይታቸውን ለመቀጠል በድጋሚ በቀጣይ ሳምንት ካርቱም ላይ እንደሚገናኙ የሱዳን መንግስት አስታወቀ። ሳልቫኪርና ሪክ ማቸር ከፈረንጆቹ 2016 በኋላ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ባሳለፍነው ቀናቶች በአዲስ አበባ መገናኘታቸው የሚታወስ ነው። ሚኪያስ አህመድ ተጨማሪ መረጃ አለው።
በቀጣይ ሳምንት ሁለቱ ተቀናቃኝ ኃይሎች ካርቱም ላይ እንደሚገናኙ ያስታወቀው የሱዳን መንግስት ሲሆን በኢጋድ ስር በመሆን የደቡብ ሱዳን የእርስ በርስ ጦርነት እንዲያበቃ ጥረት በማድረግ ላይ ይገኛል። ደቡብ ሱዳን በፈረንጆቹ 2011 ነጻነቷን ካወጀች 2 ዓመት በኋላ ወደ እርስ በርስ ጦርነት ማምራቷ ይታወቃል። ሱዳን ሪክ ማቻርና ሳልቫኪር በድጋሚ በካርቱም እንዲገናኙ የወሰነችው ሁለቱ ኃይሎች በአዲስ አበባ ያደረጉት ውይይት ስኬታማ ሳይሆን መቅረቱን ተከትሎ ነው። የቀጣዩን ሳምንት ግንኙነት የሱዳኑ ፕሬዚዳንት ኦማር አልበሽርና በደቡብ ሱዳን ፖለቲካ ውስጥ ቁልፍ ሚና ያላቸው አካላት ይሳተፉበታል ተብሎ ይጠበቃል። በተካሄደው የኢጋድ የመሪዎች ስብሰባ የወቅቱ የኢጋድ ሊቀመንበር እና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ሱዳን ፖለቲከኞች ሳቢያ በንጹሐን ዜጎች እንዲሁም በአጠቃላይ በሀገሪቱ ያለው ስቃይና እንግልት መቆም እንዳለበትም ማሳሰባቸው ይታወሳል። የደቡብ ሱዳንን ችግር ለመፍታት እያንዳንዱ ደቂቃ ዋጋ አለው ያሉት ጠቅላይ ሚኒስትሩ በተለመደው አካሄድ መቀጠል የለብንም ብለዋል። የደቡብ ሱዳናውያን ዜጎች መከራ ሊሰማን ይገባል። የደቡብ ሱዳን መከራ የእኛ መከራ ነው ያሉት ጠቅላይ ሚኒስትሩ ይህ ሊበቃና ሊቆም ይገባዋልም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አክለውም በየጊዜው ቃል የምንገባበት ጊዜ አብቅቷል፣ ያለው አማራጭ በተግባር መፈጸም ብቻ ነው ሲሉም ገልጸዋል። ጦርነት ማወጅ ቀላል ነው፣ ከባዱ ነገር ሰላም ማስከበር ነው ያሉት ጠቅላይ ሚኒስትሩ የኢጋድ አባላትን ጨምሮ የዓለም አቀፍ ማህበረሰብ የደቡብ ሱዳንን ችግር ማስቆም አለበት፣ ከእነሱ አልፎ የሁላችን ችግር እየሆነ መጥቷልም ብለዋል።
ወደ ሳምንቱን በታሪክ ጥንቅራችን ነው የምናልፈው። እንግዲህ ያለንበት ወቅት ደግሞ የዓለም ዋንጫ ወቅት እንደመሆኑ መጠን የዛሬው የሳምንቱን በታሪክ ጥንቅራችንን በተቻለ መጠን ከዓለም ዋንጫ ጋር የተገናኘ ለማድረግ ሞክረናል። በዚህ መሰረት ታዲያ ልክ በዚህ ሳምንት በ1986 June 22 ማለት ነው በዲያጎ አርማንዶ ማራዶና የምትመራው አርጀንቲና ወደ ዋንጫው ለማለፍ ከእንግሊዝ ጋር የነበራትን ጨዋታ በአሸናፊነት ነበር ያጠናቀቀችው። ነገር ግን ከጨዋታው አሸናፊነታቸው በላይ በተደጋጋሚ የሚነሳው ማራዶና በጨዋታው ላይ ያገባት በእጁ ያስቆጠራት ጎል ነበረች። ይቺ ጎል እንግዲህ በብዙዎችም ዘንድ የእግዜር እጅ የሚባል ቅጽያ ስም ተሰጥቶላትም እስከዛሬ ድረስ በዓለም ዋንጫ ከነበሩ ታሪካዊ ክስተቶች ውስጥ ሆና የምትዘከር ሆናለች። እኛም ታዲያ በዛሬው የሳምንቱን በታሪክ ጥንቅራችን ይህንን መነሻ አድርገን ሌሎችንም እንደዚሁ ተራ በተራ የምናስቃኛችሁ ነው የሚሆነው። ተጨማሪ ዘገባ አለን። እሱን ተከታትለን እንመለሳለን። June 12 እንደ አውሮፓውያን አቆጣጠር 1986 ሜክሲኮ 13ኛውን የዓለም ዋንጫ አዘጋጅ ሆናለች። በግማሽ ፍጻሜው የጊዜው ኮከብ ዲያጎ አርማንዶ ማራዶናን የያዘችው አርጀንቲናንና እንግሊዝ ተፋጠዋል። ይህ ፍጥጫ ከእግር ኳስ ሜዳ በዘለለም ታሪካዊ ቁርሾም ነበረበት። ይህም ታዲያ ጨዋታው በዓለም አቀፍ ደረጃ ትኩረትን እንዲስብ አድርጓል። የፋልክላንድ ደሴቶች ጉዳይ ደግሞ የታሪካዊ ቁርሾ ሰበብ ነበር። በሚያዝያ 2982 የአርጀንቲናው የጦር ጀነራል ሊዮፖልዶ ጋላሬቲ ወታደሮቹን እየመራ የፋልክላንድ ደሴቶችን የተቆጣጠሩትን እንግሊዞች ላይ ጦርነትን ከፈተ። እንግሊዞችም ከቦታው ሸሹ። የወቅቱ የእንግሊዝ ጠቅላይ ሚኒስትር ማርጋሬት ታቸር ደግሞ 110 መርከቦችን፣ 28,000 እግረኛ ወታደሮችን ወደ ደሴቷ ላኩ። ለ2 ወር በቆየው ጦርነትም 970 ሰዎች ሞቱ። አብዛኛዎቹም ደግሞ አርጀንቲናውያን ነበሩና በ June 14 አርጀንቲና እጇን ለእንግሊዝ ሰጠች። ይህ የብዙዎች እልቂትን ያስከተለው ጦርነት ሳይረሳ እንግሊዝና አርጀንቲና በሜክሲኮ ዓለም ዋንጫ ተፋጠጡ። አርጀንቲና በ25 ዓመቱ ኮከብ ዲያጎ አርማንዶ ማራዶና እየተመራች ለግማሽ ፍጻሜው ቀርባለች። እንደተጠበቀውም በጨዋታው ማራዶና እየገነነ ነበር። የመጀመሪያ ጎሉንም አስቆጠረ። ከክንፍ የተሻገረለትን ኳስ በጭንቅላቱ ገጭቶ አገባና በሜዳው ላይ ደስታውን ገለጸ። ዳኛውም ጎሉን አጸደቀለት። ግና በተደጋጋሚ ሲታይ ማራዶና ያስገባት ኳስ በጭንቅላቱ ሳይሆን በእጁ ነበረች።
Certainly it's been true of the England team. Haven't seen that much of Hodge or Trevor Steven. And Maradona just walked away from Hoddle then. Valdano, Hodge and Maradona! They're appealing for offside. The ball came back off the Glenn Hoddle. There's where the ball came from Hodge. Maradona had continued.
ይቺ ማራዶና በእጁ ያስቆጠራት ኳስ Hands of God አሊያም ደግሞ የእግዜር እጅ የሚል ስያሜ ተሰጥቷት ዛሬም ድረስ የምትታወስ የዓለም ዋንጫ ክስተት ናት። ማራዶና በጨዋታው ላይ ለውጥ ማምጣቱን ቀጠለ።